ቃለ መጠየቁን ካየች በኋላ የከ ወይም የንብረት ገላው ሚስት ይህንን ምላሽ ሰጠች።
አብሮ ለመኖር ጥያቄ ማቅረብና ቅድመ ዝግጅት የማድረግ ነገር ነው። አልተሳካም፣ አልሆነም ምናምን እኔ ጋር የጎደሉ ነገሮች እንዳሉ ነበር አስብ ነበር።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን መጨረሻ አብራችሁ እንድትቆዩ ግብዣችን ነው። እኔ ሁሉንም ነገር እያወቅኩ ነው ወደዚህ ትዳር የገባሁት። ነገር ግን የቀድሞ ሚስቱ በምትሰራቸው ነገሮች እየወጣች በየሚዲያው ላይ የምታስተላልፋቸው ወሬዎች የኔን ትዳር መበጥበጧና ቤተሰቦቹን ለማሸማቀቅ እንዲሁም የምወደውን ባሌን ከሚዲያ ለማራቅ የምትጥረው ነገር በጣም የሚያሳዝን ነገር ነው። እናም እሱም እንዳለው ደግሞ ምንም አይነት የትዳር ሁኔታ እንዳልነበራቸውና ለጊዜያዊ ፍላጎት እንደሚፈልጋት የነበር ተናግረዋል። ነገር ግን እሷ እሱን ለመያዝ ወይም እሱ ጋር ትዳር ለመመስረት ስለምትፈልግ እሱን በልጅ ለማሰር ሞክራለች። ነገር ግን አልተሳካላትም። ይህ ነገር ከእሷም አልፎ ቤተሰቦቿ እየደወሉ ከዛም ባለፈ በሚዲያ ላይ እየወጡ ያልተገባ ነገር እና እላፊ ወሬዎችን ማውራት ተገቢ አይደለም። ይህም ነገር ለወለደቻቸው ልጆቿ ጥሩ አይሆንም። ምክንያቱም እነዚህ ልጆች ታዳጊ ናቸው። የሚያድጉ ልጆች ስለሆኑ ስነ ልቦናቸው ይጎዳል። ነገ ትምህርት ቤት ሲሄዱ በትምህርት ቤት ልጆች የመሸማቀቅና የመፎገር ነገሮች ሊያጋጥሟቸው ይችላል። ስለሆነም በሁለቶቹ ጉዳይ ልጆቹ እንዳይጎዱ እሱም እኔም የቻልኩትን እናደርጋለን። ነገር ግን እሷ ይህንን በየሚዲያው እየወጣች የምታወራውን ባሌን ከህዝቡ ጋር ለማጣላት በማራራቅ የምትሰራቸውን የምታወራቸው ነገሮች ካላቆመች፣ ካልሆነ ግን ለሚፈጠሩ ነገሮች ተጠያቂነታችንን እናነሳለን። ንብረት ገላ ወይም እከ እንዲህ ሲል ተደምጧል። እኔ ለልጆቼ የማላንስ ለሌሎች ስተርፍ የነበርኩ ሰው፣ በጎ አድራጎት ስራዎች ላይ ሲሰራ የነበርኩ ሰው ነኝ። ስለዚህ እኔ ለልጆቼ አላንስም እና በልጆቼ እኔን ለማሸማቀቅ አትሞክሪ። ሁሉም ነገሮች ያለፉ ናቸው። ይህንንም ስል እኔና አንቺ ያለን ግንኙነት በጣት የሚቆጠሩ እንደነበሩ አንቺም ፈጣሪም ያውቃል ሲል ተደምጧል። ልጆቼ ስጋዬ ስለሆኑ ወይም የአብራኬ ክፋይ እስከሆኑ ድረስ ለነሱ በሚያስፈልገው መልኩ እገኛለሁ ሲልም ተደምጧል። ከሰይፉ ጋር በነበረው የቃለ ምልልስ በ social ሚዲያዎች ብዙ ትችቶችንም እያስተናገደ ይገኛል።
አንዳንዶች የልጆችህን ቁጥር ሲያስቡ፣ አሁን ሶስት ልጅ ነው ያለ፣ ይህን ሲያስብ አንድ እንኳን ቢሆን ግድ የለም፣ ሶስት ልጅ ግን አፍርተህ አላገባውም ማለት አይከብድም ወይ?
እንዴ ሶስት ልጅ አይደለም እኮ፣ አንዳንድ ጊዜ እኮ እንደየማንነት እንዳኗኗራችን እኔ እንደውም ልጅ መሆኑ እንደው እግዚአብሔር ታላቅ ነው። እኔን በምህረት በጣም ስለጎበኘኝ ሁሌ አመሰግነዋለሁ። ልጅ መሆኑ፣ ልጅ ባይሆንስ እንደኛ የህይወት experience እንደኛ ከተለያዩ ሴቶች ጋር እንደመሄዴ መጠን በሽታ ቢሆንስ ሞትስ ቢሆንስ የለውም ነበር፣ ምንም ነገር አይወራም ነበር። ግን የእግዚአብሔር ቸርነቱ ልጅ ነው ያደረገው። ግን አንዳንድ ጊዜ በጎ ነገሮች ለመከሰሻ ይሆናሉ፣ ለመወቀሻ ይሆናሉና እኔ ግን በዚህ እግዚአብሔርን አላማርም። እንደ ከሳሽና እንደ ወቃሽ ሆና የመጣችብኝም ደግሞ ብዙም አላማርራትም።
በፌስቡክ ገጹም እንዲህ ሲል አስነብቧል። ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሳደቡ ሰዎች ሆነ እውነታውን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች የህይወቴን ሌላ ገጽ እንዳይ ስላደረጋችሁኝ ምስጋናዬን እያቀረብኩ የእስካሁኑ ዝምታዬ በተለያየ ማንነት በሚገለጠው ማህበራዊ ሚዲያ ቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናና ግድ ይል ስለነበር ነው። ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሀሳቤን ማጋራት ወደድኩ። የታዘብኩት ነገር የክፋቴ ልክ እንደሚፈርድብኝ ሰዎች ሀሳብ ሆኖ ከበደልና ኃጢአት ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየወደኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የሚስጥሩን በሚስጥር ንስሐዬን አውርጄ የሃይማኖቴን ስርዓት በሚፈቅድ ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተክርስቲያን አክብራ ስትረዳኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ሀጣንን ጻድቅ ዘማዊውን ድንግል የማድረግ ብዙ ዓለማት የቀደመ እምነትና ስራ ባለቤት የሆነችውን ቅድስት ቤተክርስቲያን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው አርቲስቱ እህትና ወንድም ነን ባዮች ተብለው እላፊ ጸያፍ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከተሏቸው የስድብና እርግማን ቄጠማ ስለሚጎዘጉዙላቸው የዋሆች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸውን ስራ mood ላይ ያሉ የማላቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል። በመጨረሻ የአደባባይ እንካስላንትያ ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጆቼ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁልኝ ጸልዩልኝ እንጂ አትረበሹብኝ። የቅዱስ ሚካኤል ልጅ ከነስጦታዬ ባሪያዬ ጋር ሰላም ፍቅር ነን፣ መናወጽ የለም ሲል በፌስቡክ ገጹ አስነብቧል። ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።